ሰላም፣ እንዴት ናችሁ? በዛሬው ዕለት የምናየው እንግዲህ እንዴት ነው ለ exam በጥሩ ሁኔታ መዘጋጀት የምንችለው፣ ለ exam የተሻለ ዝግጁነት ማድረግ የምንችለው እንዴት ነው የሚለው እናያለን ማለት ነው። በመጀመሪያ ምንድን ነው? Start early and plan ነው። በመጀመሪያ ቀድሞ ምንድን ነው? መዘጋጀት ነው። ለፈተናው ቀድሞ ከ2 ሳምንት ከ3 ሳምንት ብሎ መዘጋጀት ነው አይደል? እንዲያውም ፈተናው ሲደርስ relax ማድረግ ይጠበቅብናል ማለት። ስለዚህ ቀድመን ለፈተናው መዘጋጀት መቻል ነው ማለት ነው የመጀመሪያው እቅድ። በሁለተኛ ደግሞ ምንድነው? Study actively ነው። ሁሌ active study technique መጠቀም፣ passively study ማድረግ ሳይሆን፣ ዝም ብሎ ማንበብ ሳይሆን ምንድን ነው deeply ምን ያህል retain ማድረግ እችላለሁ፣ ምን ያህል ማስታወስ እችላለሁ ብለን ራሳችን በመጠየቅ ምንድን ነው deeply understand ማድረግ አይደለም፣ actively study ማድረግ። ስናነብ ምንድን ነው note ኦችን መያዝ ሊሆን ይችላል። ስናነብ ምንድን ነው እንዲሁም ራሳችን የማስታወስ አቅማችን በመፈተሽ ሊሆን ይችላል። ጥያቄዎችን በመስራት ሊሆን ይችላል። ራሳችን ምንድን ነው actively study ማድረግ አይደለም፣ በጥልቀት ምን ማድረግ መረዳት መቻል በጣም አስፈላጊ ነው ማለት ነው። እንዲሁም በሶስተኛ ደረጃ use Pomodoro፣ የተለያዩ ቴክኒኮች፣ Pomodoro technique አለ፣ ብዙ አይነት ቴክኒኮች አሉ። እነዚህ ቴክኒኮች ወይም time blocking method ኦችን በመጠቀም ምንድን ነው የበለጠ perform ለ50 ደቂቃ ወይም focus ሆናችሁ እንድታነቡ የሚያደርጋችሁ method ኦችን መጠቀም። ለምሳሌ ለ50 ደቂቃ በየ50 ደቂቃው break እየወሰዳችሁ ለ10 ደቂቃ፣ ለ50 ደቂቃ ለሶስት ለአራቴ ምንድን ነው ማንበብ ወይም ከ25 እስከ 30 ደቂቃ deeply focus እያነበባችሁ ለ5 ደቂቃ break መውሰድ። በዚህ ሁኔታ ለሶስት ለአራቴ በመደጋገም ምንድን ነው የበለጠ ማንበብ ትችላላችሁ ማለት ነው አይደለም። በአራተኛ ደረጃ ምንድን ነው practice past exam question ነው። የበፊት exam question ኦች ምንድን ነው መዘጋጀት ነው። ደጋግሞ ደጋግሞ ማየት በጣም ለእነዛ ምንድን ነው hint ይሰጣችኋል አይደል? Exam ኡ እንዴት እንደሚወጣ፣ በምን ያህል deep understanding እንደሚጠይቅ አይደለም፣ ወይም በምን አይነት way ፈተናው እንደሚወጣ ራሱ ስለሚያሳያችሁ። ስለዚህ exam question ኦችን መስራት፣ የበፊት exam ኦችን መስራት በጣም ወሳኝ ነገር ነው ማለት ነው። በጣም አስፈላጊ ነገር ነው። ያን ማድረግ ይጠበቅባችኋል ማለት ነው። እንዲሁ ደግሞ በአምስተኛ ደረጃ ምንድነው use memory technique ነው። የተለያየ memory ቴክኒኮች አሉ። የተለያየ ያን ነገር የማስታወስ አቅማችን የሚያሳድጉ ቴክኒኮች አሉ። እነሱ መጠቀም መቻል ነው። የ memory ቴክኒኮችን መጠቀም መቻል ነው። በስድስተኛ ደረጃ revise consistently ወይም persistently፣ ሁሌም በተደጋጋሚ ያን ነገር revise ማድረግ፣ መደጋገም፣ understanding ኣችን መፈተሽ መቻል፣ review ማድረግ አለ። ያን በማድረግ ምንድን ነው የበለጠ retain ማድረግ እንችላለን። ማስታወስ recall ማድረግ እንችላለን። Subconscious long term memory ያችን ወይም ረጅም ጊዜ አእምሯችን ውስጥ እንዲቀመጥ ያን concept ያንን understanding እንዲሆን ማድረግ እንችላለን ማለት ነው። በሰባተኛ ደረጃ control exam anxiety ነው። በ exam ጊዜ ምንድን ወይም ፈተናው ከመድረስ በፊትም during exam፣ after exam exam anxiety ይፈጠራል። ያን ነገር control ማድረግ ነው። ያን ነገር control ለማድረግ ቪዲዮ ሰርቻለሁ። እሱን ሄዳችሁ በማየት እንዴት ነው control ማድረግ የምንችለው የሚለውን ነገር በደንብ አብራርቻለሁ። ስለዚህ exam anxiety ያችሁን ከፈተና በፊት እንዲሁም ፈተና ላይ እንዲሁም ከፈተና በኋላም፣ ምክንያቱም ሌላ ፈተና ሊኖራችሁ ስለሚችል ምንድን ነው አንዱ ፈተና ተፈትናችሁ ለሌላ exam worry መሆን የለባችሁ፣ መጨናነቅ የለባችሁ። ስለዚህ exam anxiety ያችሁን reduce ማድረግ በጣም አስፈላጊ ነገር ነው። እንዲሁም ደግሞ በስምንተኛ ደረጃ ምን ማድረግ አለባችሁ? Prioritize sleep and nutrition ነው። ቀድማችሁ ከፈተና በፊት ቢሆን የተመረጠ ነው። በጣም ብትዘጋጁ። ግን exam እየደረሰ ሲሄድ ግን ነው በቂ እንቅልፍ ማግኘት፣ በቂ የሆነ ውሃ መጠጣት፣ hydrate መሆን በጣም አስፈላጊ ነገር ነው ማለት። ስለዚህ በቂ sleep ማግኘት፣ በቂ እንቅልፍ ማግኘት አስፈላጊ ነገር ነው ማለት ነው። በዘጠነኛ ደረጃ have smart exam strategy ነው። Exam ላይ ጥሩ የሆነ ስትራቴጂዎች መጠቀም ነው። Exam ላይ ምን አይነት ስትራቴጂ ብንጠቀም የተሻለ ነው የሚለው ነገር ሌላ ቪዲዮ ሰርቻለሁ። ያን በማየት የበለጠ የተሻለ exam ላይ ስትሰሩ እንዴት ነው perform ማድረግ፣ exam ላይ ተቀምጣችሁ እንዴት ነው ጥያቄውን መስራት ያለባችሁ የሚለውን ነገር ከራሴ experience ም እንዲሁ ነው ካነበብኳቸው ስትራቴጂዎችም website ላይ ካየኋቸው ስትራቴጂዎችም አንድ ላይ አድርጌ ያስረዳሁት ነገር አለ፣ ቪዲዮ አለ። እሱን ሄዳችሁ ማየት ትችላላችሁ ማለት ነው። How to have a better exam፣ exam ላይ እንዴት ነው ጥያቄዎች መስራት የምንችለው የሚለውን ነገር በደንብ አስቀምጨዋለሁ። ያን በማየት የበለጠ ጥሩ ውጤት ማምጣት ትችላላችሁ። የበለጠ perform ማድረግ ትችላላችሁ። Have a nice time. Thank you, thank you, thank you. Okay.